ሰላም ተመልካቾቻችን፣ ወቅቱ ክረምት ነው። ክረምት ላይ ደግሞ አለባበሳችን፣ አኗኗራችን፣ ብዙ ነገራችን ወቅቱን ይመስላል። አለባበሳችን ለመሆኑ ምን ይመስላል የሚለውም በከተማችን አዲስ አበባ የተለያዩ ቦታዎች ዞር ዞር እየቃኘን ነው። የክረምት ጫማዎችን እንመለከታለን። የክረምት አለባበሳችን ምን ይመስላል የሚለውንም እንደዚሁ እናያለን። ያው ሴቶች የማማር የመዋብ ሁኔታ አለና የጸጉር ስታይላቸውስ በክረምት ምን ይመስላል የሚለውንም እንቃኛለን። አብራችሁን ትቆዩ ዘንድ እንጋብዛለን። ጥሩ ጊዜ ይሆንላችሁ።
የክረምት ልብሶች ከሰኔ ጀምሮ ይገባሉ።
ውጪ ሀገር ወይ በጣም በረዷማ ነው ወይ በጣም ዝናባማ ነው የሚሆነው። ልብሳቸው ያንን ነገር ለመቋቋም ነው የሚሰሩት ወይ ዲዛይን የሚያደርጉት ልብሶቻቸው፣ ኮቶቻቸው ሊሆን ይችላል፣ ሱሪም ሹራብም ሊሆን ይችላል። የእኛ ሀገር ጋር ስትመጪ አየሩ ይገለባበጣል እና ትክክለኛ weather ኡን ለማግኘት ትንሽ ትቸገሪያለሽ እና ጠዋት ላይ ከዘነበ ከሰዓት ፀሐይ ትወጣለች እኛ ሀገር።
ለዝናብ የሚሆኑ ኮፍያ ያላቸው እንዲሁም fur ያላቸው ጥጥ ነገሮች ለብርድ የሚሆኑ በአጠቃላይ አሉኝ። በብዛት የሚፈለገው ያው ኮፍያ የሌለው ነው። ለበጋም እንዲሆናቸው ስለሚፈልጉ ኮፍያ የሌለው ነው የሚፈልጉት።
አብዛኛው ሀበሻ የሚጠቀመው ያው የውጭ ምርቶችን ነው። በኮት ወፍራም ኮቶችን ያደርጋል፣ ወፍራም ጥጥ ያላቸው ጃኬቶችን ያደርጋል፣ ለብርድ ሹራቦችን ይጠቀማል። አሁን እኛ በዛ በኩል እየሰራን ያለ ነው። የእኛን ባህል የእኛን ጨርቆች እንዴት ለህዝቡ ለአበሾች እንዲሁም የውጭ ዜጎችም ሊሆኑ ይችላሉ ለብርድ የሚሆን ነገር እንዴት ዲዛይን ማድረግ እንችላለን ብለን እየሰራን ነው።
ክረምትም ስለሆነ ክረምት ላይ ነው የመጣሽው። ጃኬት ነው አብዛኛው ያስገባ ነው። ከበጋ የተረፉ ትንሽ ቲሸርቶች አሉ። ይሄ እኔ ያረኩት ነው። ያው እዚህ ጋር ደግሞ አለ ኮፍያ ያለው ጥጥ ነው። እነዚህ ደግሞ አሁን በጣም ተፈላጊ ናቸው። በጣም ነው የሚሸጡት። እዚህ ጋር እንደምታየው earphone ያለው ነው።
አሁን ለምሳሌ እኔ የለበስኩት አለ። እዚህ ልብስ ላይ የምታየው ከላይ ያለው ሽመና ነው። ሙሉ በሙሉ በኢትዮጵያዊ ሸማኔ የተሸመነ። ያንን ግን ብቻውን ለብሰሽ መውጣት አትችይም። ስለዚህ ምን ይፈልጋል? ድጋፍ ይፈልጋል። አንድን ሰው ማሞቅ መቻል አለበት። ያ ልብስ ለክረምት እንዲሆን ማሞቅ መቻል አለበት። ምቾት መስጠት መቻል አለበት እና እድሜ ሊኖረው ይገባል ያ ጨርቅ። ስለዚህ ምንድነው እኛ እያደረግን ያለ ነው? እንግዲህ እንደምታየው ሹራብ የኛው አገር ምርት የሆነ ሹራብ ከሀበሻ ጋር ቀላቅለን ለክረምትም ለበጋም እንዲለበስ ነው እያደረግን ያለ ነው ማለት ነው።
አንዱ ጥቁር ሊፈልግ ይችላል፣ አንዱ ቀይ ሊፈልግ ይችላል፣ አንዱ ነጭ ሊፈልግ ይችላል። የሰው ምርጫ የተለያየ ነው። ብዙ ጊዜ የሚፈለጉት ነጭና ጥቁር ናቸው። እንደዚህ gray ነገር ጸጥ ያለ በቃ ብዙም ለእይታ ድብቅ የሆነ ነው የሚባለው። እንደዚህ አይነት color ኦች ይፈልጋሉ።
ጭቃ ይኖራል፣ ዝናብ ይኖራል። ስለዚህ የምትጠቀሚያቸው color ኦችን ይገድቡሻል። እንደ በጋ flexible ሆነሽ መልበስ አትችይም።
ክረምት ላይ boots ነገር ነው የሚፈለገው አብዛኛው። እንደዚህ አይነት ነገሮች ናቸው የሚፈለጉት። Boots ነገር ነው የሚፈለገው። ይህ ለክረምት በቃ ምርጥ ጫማ ነው። ይህ ጆርዳን ነው፣ brand ጫማ ነው። ከላይ ካልዘነበብሽ በስተቀር ከስር ምንም ነገር የሚያስገባው ነገር የለም። እንደምታየው ሙሉ እንትን ነው፣ ላስቲክ ነው ከስሩ። ከላይ ግን ምናልባት እንጥብጣቢ ምናምን ሊያስገባ ይችላል። እንደዚህ አይነት ነገርም ይፈልጋሉ ሰዎች። ክረምት ላይ ይፈለጋል። ቆዳ ማለት ይሄ ውሃ ያስገባም ለጭቃም አሪፍ ነው፣ ጥንካሬም ስላለው ሰዎች ይፈልጓቸዋል። እነዚህ በተለየ ግን በጣም የሚፈለገው ክረምት ላይ boots ጫማ ነው።
ተመልካቾቻችን ክረምቱን ተከትሎ ወቅቱን ያማከለ የክረምት አልባሳትን ፋሽንን ምን ያህል ከተማው ላይ እየተመለከት ነው የሚለውን እየቃኘን ነው። እንግዲህ ብዙ ጊዜ ክረምት ሲመጣ ብዙ አልባሳቶች ከውጭ ነው የሚመጡት። የሀገራችን የልብስ አምራቾችስ ምን ያህል እነዚህን ክረምቱን ተከትሎ፣ ወቅቱን ተከትሎ፣ ፋሽኑን ተከትሎ ልብሱን እያመረቱ ነው የሚለውን ለመቃኘት እንሞክራለን። አብራችሁን ቆዩ።
እንግዲህ እንደምታያቸው እነዚህ የለበስኳቸውን ልብሶች አይነት በእድሜ ከፋፍለን፣ በጾታ ከፋፍለን በብዛት እያመረትን ነው። የዝናብ ልብስና ለብርድ የሚሆኑ አልባሳትን እያመረትን ነው በአሁኑ ሰዓት።
የክረምት ልብሶች እንግዲህ ቱታዎች፣ ወፍራም ወፍራም ጨርቆች መርጠን ነው የምንገዛ። Marketing ኡን ገባ እሱ ነው የምንፈልገው። እንደምታዩት እዚህ ጋር እነዚህ ልብሶች ነው የምናመርተው፣ complete ቱታዎች።
ከወቅቱ ጋር ነው እየሄድን ያለ ነው። አሁን ወቅቱ የክረምት ወቅት በመሆኑ ለክረምት ይሆናል ብለን ያልናቸው እነዚህን ያዘጋጀናቸው። ወቅቱም የሚፈልገው አሁን ይሄ ስለሆነ ማለት ነው።
የክረምት ልብስኛ የለመድነው የውጭ ልብስ ነው። ብዙ ጊዜ ሰውም የውጭ brand ኡን አይቶ ነው የሚገዛ። ግን እሱን እንዴት ነው የሰውን አይምሮ መቆጣጠር የምንችለው? የሀገራችን ምርት ከውጭ የበለጠ እንዴት ነው መስራት የምንችለው ነገር ላይ ነው እኛ እየሰራን ያለ ነው።
የኛ ወቅት የሚያመዝነው more ወደ ፀሐያማው ነው ከዝናባማው፣ እና ያችን 2 ወራት በጣም ጥቂት ዲዛይነሮች ናቸው እሷን ታሳቢ አድርገው የሚሰሩት፣ እና አብዛኛው ወደ ሰፊ ቦታ ወደሚይዘው ወደ ፀሐያማ ወር ጊዜያት ነው ትኩረት አድርገው ዲዛይን የሚያደርጉት።
እንደ season ኡ ነው እኛ የምናመርተው። በጋ ላይ በጣም ሞቃት ባልሆነበት ሰዓት ቲሸርት ነው የምናመርተው። ግንቦት ላይ ምናምን ደግሞ ትንሽ ወፈር ያሉ ሹራቦች ምናምን እናመርታለን። ልክ ዝናቡ መዝነብ አካባቢ ላይ ሲጀምር ደግሞ እንደዚህ አይነት ለዝናብ የሚሆኑ ሻማ ጃኬቶችን፣ ሌሎችም አሉ። እነዚህ ዲዛይን ብቻ ሳይሆን ሹራብ ለሚፈልግ ሹራብ እናመርታለን። እንደዚህ አይነት ደግሞ ውስጥ ላይ ስፖንጅ፣ fur ኦች ምናምን እየከተትን ደግሞ እናመርታለን።
ክረምት ላይ የሚለበሱ ልብሶች waterproof ቢሆኑ ይመረጣል። ማለት ወደ ውስጥ ውሃ የማያስገቡ፣ ከስራቸው ደግሞ ቢያንስ ቢያስገቡ እንኳን እንደ ጥጥ ወይም pad ከሆኑ ምናልባት ውሃውን የመቀበል እንትን አላቸው። ስለዚህ እኛ እነዚህ ውስጥ የምንጠቀመው ስፖንጅ ነው። ስፖንጅ ያው እንደ waterproof እንትኖችን ውሃውን አይቀበልም፣ እዛው ነው የሚለቀው። ያንን ከማሰብ አንጻር ለክረምት ይሆናል ብለን ያልነው።
ፋሽንም በክረምት አለ የማይኖርበት ምክንያት ፋሽን ሁሉ ጊዜም አለ። ጊዜውን መከተል አለብን። ስለዚህ በፋሽኑ አድርገን የክረምት ልብስ መስራት ይቻላል። የግድ ስለተሸፋፈነው ፋሽን አይጠፋም፣ መስራት ይቻላል።
ሙቀታማ በሆነ መልኩ፣ fashionable በሆነ መልኩ ሰው ለብሶት እንዲገኝ ምን ማድረግ እችላለሁ ብዬ ሳስብ ነው ይሄንን ነገር ያመጣሁትኝና ሙሉ 100% ኢትዮጵያዊ በሆኑ ጨርቆች፣ ሹራቦቹም እዚሁ በተሰሩ ጨርቆች ተደርገው፣ በጣምም የማይሞቁ በጣም የማይቀዘቅዙ ተደርጎ ነው ዲዛይን ተደርገው እየተሰሩ ያሉት።
አልባሳትን በተመለከተ ከሀገር ውጭ የሚገቡትን ብቻ ሳይሆን እዚሁ ሀገር ውስጥ ያሉ የልብስ አምራቾች ምን አይነት የክረምት አልባሳትን አዘጋጅተዋል የሚለውን ለማየት ሞክረናል። አሁን ደግሞ በዚህ የክረምት ወቅት ሴቶች ምን አይነት የጸጉር style ነው የሚወዱት፣ የሚከተሉት፣ ፋሽን የሆነውስ የትኛው ነው የሚለውን ለማየት ከዚህ ተገኝተናል። አብራችሁን ቆዩ።
ክረምት እንደመሆኑ መጠን ብዙ ሰዎች በዚህ ወቅት ወደ ሹሩባ ያደላሉ። ረዥም ቀናት ውሃ ማበላሸው፣ ዝናብ ማበላሸው ነገሮች ይጠቀማሉና ብዙ ጊዜ በዚህ ጊዜ የሚጠቀመው ሰው በብዛት ወደ ሹሩባና ወደ ቁጥጥር የሚያደላ ነገር ነው። የተለያየ አይነት ፋሽኑን ተከትሎ ዲዛይን አለው። ያው እንግዲህ ረዥም ዓመት ነው፣ ብዙ ጊዜ ነው ይሄንን ሰው መሰራት ከጀመረ፣ አሁን የመጣ ነገር አይደለም። ግን አሁን ደግሞ ከዘመኑ ጋር ደግሞ ወደ ፋሽን ተቀይሮ የተለያየ አይነት ዲዛይን፣ የተለያየ አይነት ቅርጽ እየተሰጠ ብዙ ሰው ይሄንን ነገር ይሰራዋል። በጣም ብዙ የሚያማምር አይነት style ኦች ከዩቲዩብ፣ ከኢንተርኔት እየተወሰደ ያው ሁሉም ሰው ይሰራል ማለት ነው። ሰዎቹም ይዘው ይመጣሉ። እኛም ደግሞ ይሄንን ብትሰሩ ብለን እናቀርብላቸዋለን። ከፊታቸው ቅርጽ ጋር መሄድ፣ ከነሱ color ጋር መሄድ። አሁን ላይ ከአንዳንዴ color ምርጫ ትመርጫለሽ። ስትመርጪ ጥቁር ሊሆን ይችላል፣ brown ሊሆን ይችላል፣ burgundy ሊሆን ይችላል። ስለዚህ እነዚህን ራስሽ ነሽ እየመረጥሽ እንትን የምትይው ማለት ነው። ስለዚህ ከሰው color ጋርም፣ ከፀጉር style ጋር፣ ከፀጉር ቀለም ጋር እንደሱ እንደሱ እያደረግን እየመረጥን እንሰራቸዋለን። ሹሩባ ግንባር ያለው ሰው ላይ ነው የሚያምረው እና ማለት ላይ ግንባራቸው ግልጥ ያሉ ሰዎች ላይ በጣም ያምራል ሹሩባ። ለ normal ሰዎች ቁጥርጥር በጣም ያምራል። አሁን ፋሽኑ በዊግ መሰራት ነው። ድሮ እንደዚህ curl ምናምን አይደረግም ነበረ። ዝም ብሎ ቀጥ ያለ ነበር የሚሰራ። አሁን ደግሞ ፋሽኑ እንደዚህ ነው። ስለዚህ እንደ ሌሎች ነገሮች ላይ ፋሽን እንደምንከተለው ሁሉ ነው አሁን ደግሞ በፀጉር style የምንከተለው ማለት ነው። Next year ደግሞ ምን እንደሚመጣ አናውቅም። እንግዲህ እሱንም ደግሞ ያው እንቀጥላለን። ድሮ ክረምት ላይ ሰው ሰርግ አይደግስም። ዝናቡ፣ አየሩ፣ ብዙ ነገሩ አይመችም ነው የሚባለው። ከኮቪድ ወደዚህ ግን በጣም ሰርግ ሲደገስ ስላየው አሁንም በዚህ ክረምት በጣም ብዙ ሰዎች ሜካፕ ይቀባሉ። ለሰርግ ለመሄድ ይቀባሉ፣ ሙሽራ ሆነው ይቀባሉ፣ ሚዜ ሆነው ይቀባሉ፣ የተለያየ ነገር ሆነው ይቀባሉ። ብቻ ፕሮግራም ለማድረግ ይቀባሉ። በጣም ነው የሚቀቡት። ክረምቱ ያማከለ፣ ምክንያቱም ቢተኮሱት ቶሎ ነው የሚበላሸው። ስለዚህ ቶሎ ስለሚበላሽ እኔ advise ማደርጋቸው ለረዥም ጊዜ የሚቆይ፣ ለ2 ሳምንት ለ3 ሳምንት የሚቆይ ያማረ ሹሩባና ቁጥርጥር እንዲሰሩ እመክራቸዋለሁ። እና በዚህ አጋጣሚ ደግሞ አየሩም ጥሩ ነው፣ ፊታችንንም አይጎዳም። ምክንያቱም ትንሽ ቀዝቃዛ ነው፣ ፀሐይ ብዙም አያገኘንም። ስለዚህ በዚህ ሰዓት የተፈጥሮ የሆኑ ነገሮችን ቤት ውስጥ ከሚሰሩ ነገሮች ፊታቸውን treat ቢያደርጉት እመክራለሁ።
ክረምትና አለባበሳችን፣ የፀጉር style ኣችን ምን አይነት ነው የሚለው፣ ፋሽኑስ ምን ይመስላል የሚለውን በከተማችን አንዳንድ ቦታዎች እየተዟዟርን ተመልክተናል። ዝግጅታችን ይመስል ነበር። ስለተከታተላችሁን እናመሰግናለን። ሰላም ቆዩ።